ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በዓል እንደመሆኑ መጠን ለበዓል ልናቀርበው የምንችለውን የቴራምሶ አሰራር ነው። እንዲሁም ሌላ ቀንም ይሆናል። እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁኝ ሁኑ። ዛሬ ለምንሰራው የቴራምሱ ኬክ አሰራር የሚያስፈልገን ግብአት ጋር እንቁላል አዘጋጅቻለሁ፣ ካካኦ ዱቄት፣ ስኳር፣ fresh cream፣ ሎሚ፣ ብስኩት ለቴራምሱ የሚሆን ማለት ነው። ከዚህ በፊት አሰራሩን አሳይቻለሁ። Link ኡን አስቀምጥላችኋለሁ ከታች ቤታችሁ ማዘጋጀት የምትፈልጉ ከሆነ። እንዲሁም የቫኒላ ቃና እና ቡና ነው። ስራችንን ስንጀምር እንግዲህ መጀመሪያ እስፕሬሶ ከማፍላት ነው የምንጀምረው። አሊያም ደግሞ የጀበና ቡና ወፈር አድርጋችሁ አፍልታችሁ መጠቀም ትችላላችሁ። ከቡናው የምንጀምረው መጀመሪያ እንግዲህ መቀዝቀዝ ስለሚኖርበት ቡናው ለዛ ነው። እንደዚህ እናደርጋለን። ይቀመጥ። ወፈር ያለ እስፕሬሶ ነው የምናፈላው። እንደዚህ አድርገን እሳታችንን ለኩሰን ቡናችንን እንጥዳለን ማለት ነው። ከዛ መቀጠል ደግሞ mascarpone cheese ለመስራት fresh cream ኣችንን እሳታችንን በመካከለኛ እሳት እንለኩስና ብረት ድስት ውስጥ እንጨምራለን። እንግዲህ ባለፈው ቴራምሱ ሰርቼ አውቃለሁ። ነገር ግን mascarpone cheese አናገኝም ያላችሁኝ ከኢትዮጵያ ማለት ነው። ለዛ ዛሬ መፍትሄውን ይዤ መጥቻለሁ ማለት ነው። ወይም ደግሞ ያው እዚህ ጋር በምታዩት መሰረት mascarpone cheese መስራት ትችላላችሁ። Fresh cream በየቦታው ነው ያለው፣ በየሱፐር ማርኬቱ ነው ያለው ኢትዮጵያ። እዚህ ቀስ እያለን እናማስላለን። ከዛ ቡናችን ሲፈላ እንዲበርድ እንደዚህ ሳህን ላይ እንገለብጠዋለን፣ ሰፋ ያለ ነገር ላይ። ስለዚህ አሁን ይበርዳል። ከዛ ይታያችኋል መፍለቅለቅ ሲጀምር እንደዚህ የሎሚ ጭማቂ እንጨምርበታለን። እሳቱን በደንብ አድርገን እንቀንሰዋለን እንዳይገነፍልብን። ለ1 ሊትር fresh cream ወይም whipping cream 3 ማንኪያ የሎሚ ጭማቂ የተጠቀምኩት። አያችሁት እንዴት እንደወፈረ። አሁን በጣም ቀስ እናደርገዋለን እሳቱን እንደዚህ የተፈናጠቀ ሀገር እንዳያዳርስብን፣ እንዲሁም ደግሞ ብረት ድስቱ እንዳይዝ መንተክተክ ስለጀመረ ማለት ነው። ተችላለ እንደዚህ አድርገን ቀስ እያልን በቃ እንደዚህ እያማሰል ነው እያማሰል ነው በደንብ እንዲወፍር እናደርገዋለን። 3 ማንኪያ ሎሚ ወይም ደግሞ እንደኔ እንዳያችሁት ግማሽ ግማሽ ሎሚ፣ ግን አንዳንድ ሎሚ ውሃ ሊኖረው ስለማይችል 3 ማንኪያ ሎሚ ለክታችሁ ብትጨምሩ ትክክለኛውን ይዘት ያለው mascarpone cheese ይሰጣችኋል ማለት ነው። ለ1 ሊትር fresh cream ትጠቀማችሁ። ከዛ ይታያችኋል አለ እንደዚህ ሆኖ ማለት ነው። እንደዚህ ቁርጥራጭ ነገር ይታያችኋል አለ። ልክ እንደሱ አይነት ነገር ሲያወጣ ማለት ነው። አሊያም ደግሞ እንደ ስታረጉት መልሶ አይጋጠምም። እንደዚህ ውፍር እንዳለ ሲቀር ምን እንደሚባለው ፍስስ ብሎ መጋጠም ሲያቆም ማለት ነው። ያዘጋጃችሁት ማጥለያ ላይ ታረጉታላችሁ። እዚህ እናደርገዋለን። እንግዲህ በዚህ መልኩ በደንብ አድርገን እናጠለዋለን። ከጠለለ በኋላና ሲቀዘቅዝ ማለት ነው ውጪ። ከዛ በኋላ ፍሪጅ ውስጥ እናስቀምጠውና ከ12 ሰዓት በላይ ወይም ደግሞ ለ24 ሰዓት ያህል ፍሪጅ ውስጥ ማስቀመጥ ይጠበቅብናል ማለት ነው። በደንብ እንዲያዝና ጠንካራ ክሬም እንዲሆን ማለት ነው። እኔ ግን ከአንድ ቀን በፊት ሰርቼ ያዘጋጀሁት ስላለኝ በእሱ እንጠቀማለን። በዚህ ማለት ነው። ቡናችን ትንሽ መቀዝቀዝ ስለሚቀረው እስከሚቀዘቅዝ ድረስ ትንሽ እንጠብቀዋለን። በመጀመሪያ የምናደርገው ምንድነው መሰላችሁ? ስራችን ስንጀምር እዚህ ጋር ክሬሙን መስራት ስንጀምር ማለት ነው። እንቁላሉን አስኳሉን ከነጩ እንለያለን።
እንቁላሉ ስትመቱት በደንብ ክሬም እንዲሆንላችሁ እንግዲህ እንቁላላችሁን ከፍሪጅ ውስጥ ቀደም ብላችሁ ማውጣታችሁን ቢያንስ ከ4 ከ5 ሰዓት በፊት ማውጣታችሁን እንዳትዘነጉ። ከዛ በኋላ እንግዲህ ያው ማሬንግ ነው የምንሰራው፣ ወይም ደግሞ ነጩን የእንቁላል ክፍል መተን ክሬም እናደርገዋለን። ከዛ ስኳር እንጨምራለን። ታያችኋል። ልክ እንደዚህ ማለት ነው። ራሱ ላይ ሲቆም ማለት ነው፣ መፍሰሱን ሲያቆም የዛን ጊዜ እናበቃለን ማለት ነው። አሁን ትንሽ እንደዚህ ከላይ እንዲያራግፌ ራሱን እንዲናረገውና ከዛ ወደዚህኛው ደግሞ እንሄዳለን። አስኳሉን ትንሽ መተዋለን። እንዲሁም ቺዙን እንጨምራለን። እንዲሁም ደግሞ የቫኒላ ቃና እንጨምራለን። ምክንያቱም እንቁላል እንቁላልም እንዳይል። ከዛ በኋላ ይሄንንም አብረን እንመተዋለን። ከዛ በደንብ ካዋሃድነው በኋላ አስኳሉ ከማስካርፖኒው cheese ጋር ቃናው እስከሚጠፋ ድረስ፣ ቫኒላ ያለው በመታነው ቁጥር ደግሞ አየር በገባበት ቁጥር ይሄ ምንድን ነው የእንቁላሉ ቃና አይኖርም ማለት ነው። ስለዚህ በደንብ እሱ ነገር ሽታው በደንብ እስከሚጠፋ ድረስ፣ በደንብ እስከሚዋሃድ ድረስ እንመተዋለን። ከዛ በኋላ እቃችን እንደዚህ እናነሳሳና እዚህ ጋር ካዘጋጀነው ተቻለ ነጩ የእንቁላል ክፍል እንደዚህ እያመጣን እንለውሳለን። ስንለውስ ብጥብጥብጥ አናደርገው፣ እንደዚህ በአንድ አቅጣጫ ብቻ ግልብጥ ግልብጥ ግልብጥ፣ ምክንያቱም ውስጡ ያለው አየር እንዲወጣ ስለማንፈልግ ማለት ነው። ስንበላ አፋችን ላይ ቆንጆ ክሬም እንዲሆን። ጣፋጭ እንደ ምግብ አይደለም። እያንዳንዱን ግራም አስተካክሎ መጨመር፣ እያንዳንዱን ሂደት አስተካክሎ ማድረግ ለጣፋጩ ትልቅ አስተዋጽኦ አለው። ምግብ ብትሳሳቱ እንኳን መስተካከል ይችላል። አሁን በደንብ ለውሰናል። እቃችንን እናነሳሳለን። ከዛ እንደዚች አይነት ቅርጽ ማውጫ አለችኝ። ስለዚህ እሷን እንደዚህ ከትና ኮን ውስጥ ወይም ላስቲክ ውስጥ ማለት ነው። በደንብ አሁን ሳረጋግጥ ማለት ነው። ፈስብኝ እዚህ ጋር እንደዚህ ያደርጋለሁ። በነገራችን ላይ ይሄኛውን ሂደት መተው ትችላላችሁ። በማንኪያ ጭልፍ እያደረጋችሁ መጨመር ትችላላችሁ። አስፈላጊ ከሆነ ላሳያችሁ እችላለሁ። ከዛ በቃ እዚህ ጋር ያለውን እንሞላለን። ከዛ እዚህ ጋር ያለውን ብስኩት ማለት ነው ወደዚህ ላርገውና ቀረብ ቀረብ ላርገው። በማንኪያ የምንሰራውንም ላሳያችሁ እችላለሁ። ተቻላለ እንደዚህ እናርሳለን። በእጃችን ከፈለግን እንሰብራለን። ነገሮችን ቀለል ለማድረግ ማለት ነው። በማንኪያ ማድረግ ትችላላችሁ ያልኳችሁ ማለት ነው። እንደዚህ ትጨምራላችሁ። ሌላም አንድ ልጨምር። እንደዚህ ተቻላለ። ከዛ ሌላ ታርሳላችሁ። በደንብ እንዲርስ ፈልጋለሁ ካላችሁ፣ ልጆች የማይጠቀሙት ከሆነ ተቻለ።
ከዛ እንደገና ደግማችሁ እንደዚህ ትጨምራላችሁ። አይታችኋል ምን ያህል ቀላል እንደሆነ። ግድ አይደለም መሳሪያ ሊያስፈልገን። ምርጥ ቲራሚሱ ሰራ ማለት ነው። ከዛ ከላይ የቸኮሌት ዱቄቱን እናደርጋለን ማለት ነው። በደንብ ሰባብሬ ላርግበት። መጀመሪያም ሰብረን ማድረግ እንችላለን። ጥቁር ላይ በደንብ እንዲኖረው። ከፈለግን ደግሞ እንደዚህ ማድረግ እንችላለን። ከዛ እንግዲህ የመጨረሻው ሂደት የሚሆነው ምንድነው መሰላችሁ? እንደዚህ የካካኦ ዱቄት ከላይ ማድረግ። ከዛ እንግዲህ በዚህ መልኩ ሰርተን ጨርሰናል። አንድ ደግሞ በማንኪያ ከጨመርን አይደለ? ባይችለውም እንደዚህ ይቀመጥ። እንግዲህ ለበዓል የሰራነው የቴራምሱ አሰራር ይሄን ይመስል ነበረ። ባለፈው የቺዙን አሰራር ነበረ ያላሳየሁትና አሳይም ብላችሁ ነበረ። ለዛ እንግዲህ ዛሬ ደግሞ ቺዙን ይዤላችሁ መጥቻለሁ። ብስኩቱ እንደነገርኳችሁ ቀደም ብዬ ሰርቻለሁ። ስለዚህ link ኡን አስቀምጥላችኋለሁ። እንግዲህ ለበዓል ለገና ይሆናል ይበጃል ብዬ ያዘጋጀሁት የጣፋጭ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye። መልካም በዓል።